ዛሬ የሰነድ መዋለ ንዋዮች ገበያ ይፋ ያደረጉት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ስኬታማ እንደሚሆን ተስፋቸውን ገልጸዋል። ጠቅላይ ሚኒስትሩ በንግግራቸው የካፒታል ገበያው ለ2 ዓመት ተኩል ዝግጅት ሲደረግበት የቆየ መሆኑን ጠቅሰው ኢንቨስተሮች ስጋት ሳይገባቸው ሊሰሩ እንደሚገባም አሳስበዋል። በቦታው የነበረው ዘጋቢያችን እስክንድር ፍሬው ዝርዝር አለው።
ዛሬ ጥር 1 ቀን 2017 ዓ.ም ይፋ የተደረገውና ከ50 ዓመታት በኋላ ለመጀመሪያ ጊዜ የተቋቋመው የካፒታል ገበያ የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወይም በእንግሊዝኛ የኢትዮጵያ Security Exchange የሚል ስያሜ ተሰጥቶታል። በአዲስ አበባ ሳይንስ ሙዚየም በተካሄደ ስነ ስርዓት የገበያውን ምስረታ ይፋ ያደረጉት ጠቅላይ ሚኒስትር አብይ አህመድ መንግስት የአገሪቱን ኢኮኖሚ በተለያዩ መስኮች ለመለወጥና ለማዘመን እየወሰደ ያለው እርምጃ አካል መሆኑን አብራርተዋል። ኢትዮጵያ ውስጥ የካፒታል ገበያ ለመጀመር ጊዜው አሁን መሆኑንም አስረድተዋል።
ሁለት ነገር ከግምት ማስገባት ጠቃሚ ይመስለኛል። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁ አየር መንገድ የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ ትልቁ ቴሌኮም የሚያንቀሳቅስ ኢኮኖሚ ማለት ነው። የኢትዮጵያ ኢኮኖሚ ማለት በአፍሪካ የመጀመሪያውን የ hydro power ግድብ የገነባ ኢኮኖሚ ማለት ነው። እነዚህን አይነት ኩባንያዎች መጥራት የማይችሉ ሀገራት እንኳን የ capital market አላቸው።
የኢትዮጵያ የሰነደ መዋለ ንዋዮች ገበያ ወይም በእንግሊዝኛው የኢትዮጵያ Security Exchange ይፋ የተደረገው የተለያዩ የመደላድል ስራዎች ሲሰሩ ከቆዩ በኋላ መሆኑን ጠቅላይ ሚኒስትሩ አስታውሰዋል። በሐምሌ 16 2013 የኢትዮጵያ የካፒታል ገበያ ባለስልጣን ራሱን የቻለ የሕግ ሰውነት ያለው የፌዴራል መንግስት ተቋም ሆኖ በሕዝብ ተወካዮች ምክር ቤት በአዋጅ መቋቋሙ ይታወቃል። ዝግጅቶች ሲደረጉ መቆየታቸውን የጠቀሱት ጠቅላይ ሚኒስትሩ ኢንቨስተሮች ስጋት ሳይገባቸው ሊሰሩ እንደሚገባም አሳስበዋል። የሰነደ መዋለ ንዋዮች ማለትም በተለምዶ የአክሲዮንና የቦንድ ሰነዶች የሚባሉት ለኢትዮጵያ አዲስ አለመሆናቸው በዛሬው ስነ ስርዓት ተገልጿል። በ1950ዎቹ የሰነደ መዋለ ንዋዮች ገበያ ተጀምሮ እንደነበርና የተለያዩ አክሲዮኖች ይሸጡ እንደነበርም ተመልክቷል። በካፒታል ገበያ አዋጁ በተደነገገው መሰረት በ25% የመንግስት ባለቤትነትና በ75% የግሉ ዘርፍ ባለቤትነት መቋቋሙ የተገለጸው የአሁኑ ገበያ ግን በ1950ዎቹ ከነበረው የተለየና ይበልጥ የተደራጀ መሆኑን የምጣኔ ሀብት ባለሙያው አቶ ክቡር ገና ይናገራሉ። ለውጤታማነቱ ግን የአገሪቱን ተጨባጭ ሁኔታ ከግምት ባስገባ መንገድ መተግበር እንዳለበትም አሳስበዋል።
ዋናው ችግር ግን ሌሎች ሀገሮች ያየነው ምንድን ነው? ለምሳሌ ኬንያ ጎረቤት ሀገርን ስንወስድ አጠቃላይ የኬንያ stock exchange ላይ የተመዘገቡ የሚባሉ ከ70 ድርጅቶች ያነሱ ናቸው። ከነዛ ድርጅቶች ውስጥ ደግሞ ትልቅ እንቅስቃሴ የሚያደርጉ ዋናው ሳፋሪኮም ነው። እስከ 40-60% ድረስ ያለውን ገበያ ይቆጣጠረዋል። ሌሎቹ ደግሞ ባንኮች ናቸው። ከዛ ውጭ ያለው በጣም ትንሽ እንቅስቃሴ የሚያሳይ ነው። ይሄ ማለት ምንድነው? Liquidity ው በጣም በጣም የደከመ ሆኖ ነው የሚታየው። ስለዚህ እነዚህ ችግሮች እንዳሉ ሆነው የበለጠ ተጠቃሚ ለልማት ተጠቃሚ ለማድረግ የሚያስፈልግ ከሆነ የፈረንጆቹን የ stock exchange principle እና frame በተወሰነ መልኩ መለወጥ መቻል አለበት። ለሀገራችን ሊጠቅም፣ ለአነስተኛ ድርጅቶች ሊጠቅም በሚችል መልኩ ደግሞ በአንዴ ዝም ብሎ በስፋት መጀመር ሳይሆን እያደገ ሊሄድ በሚችል መልኩ ቢከፈት የተሻለ ይሆናል ብዬ ነው የምገምተው።
ደረጃ በደረጃ ማለት ነው።
ደረጃ በደረጃ።
ስለዚህ የውጮቹ መቀየር አለበት ሲሉ በተለመደውም አሰራር እስካሁን ዓለም በሚጠቀምበት ሳይሆን ከሀገሪቱ ተጨባጭ ሁኔታ ጋር በተጣጣመ መንገድ መተግበር አለበት ነው።
በትክክል። ምክንያቱም ሀገሪቷ የምትፈልገው በአብዛኛው ኤክስፖርት ሊደረግ የሚችሉ ስራዎች ላይ፣ እነሱ ደግሞ በአብዛኛው አሁን በቀላሉ ሊመጡ የሚችሉት ያው ከእርሻ ጋር የተያያዘ በመሆኑ እርሻን እንዴት ነው ማስፋፋው፣ የእርሻን ድርጅት እንዴት ነው ወደ ገበያ፣ ወደ stock ገበያ መጥቶ እሱም ሊጠቅም ድርጅቱም ሊስፋፋ የሚችልበትን፣ በተለይ በ manufacturing የ service አገልግሎቶችም ሊመጡ የሚችሉ።
የአገሪቱ የጸጥታ ሁኔታ መሻሻልም ትኩረት ሊሰጠው የሚገባ ጉዳይ መሆኑን የምጣኔ ሀብት ባለሙያው ጠቁመዋል። በተለይ የውጭ ኢንቨስተሮችን ከመሳብ አንጻር ሁኔታው ተጽዕኖ ሊያሳድር እንደሚችል ነው የጠቀሱት። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ከፍተኛ የኢንቨስተሮች ተሳትፎ የታየበት የካፒታል ማሰባሰብ ስራ ሰርቷል ሲሉ የተቋሙ ኃላፊዎች ተናግረዋል። ይህም የኢንቨስተሮችን መተማመንና ያለውን የገበያ አቅም ማሳያ ነው ብለዋል። ወጋገን ባንክ ዛሬ ይፋ በተደረገው የኢትዮጵያ የሰነደ መዋለ ንዋዮች ገበያ የተመዘገበ የመጀመሪያው ድርጅት መሆኑም በመድረኩ ተገልጿል።
ቡግና ወረዳ የተከሰተውን ድርቅ ተከትሎ አስቸኳይ የምግብ እርዳታ ያስፈልጋቸዋል ከተባሉ 109 ሺህ ሰዎች ውስጥ እስካሁን ማድረስ የተቻለው ለ27 ሺዎቹ ብቻ እንደሆነ የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታወቀ። በወረዳው ከ16 ሺህ ኩንታል በላይ እርዳታ እህል እንደሚያስፈልግ ለመንግስትም ሆነ ለረጂ ድርጅቶች ማሳወቃቸውን ለአሜሪካ ድምጽ ያስታወሱት የጽሕፈት ቤቱ ኃላፊ አቶ አለሙ ይመር እስካሁን በመንግስት በኩል ወደ ስፍራ የተላከው 4000 ኩንታል ብቻ እንደሆነና ከሌሎች ረጂ ድርጅቶች የተገኘው ደግሞ 1500 ኩንታል ብቻ መሆኑን ገልጸዋል። በዚህም ከ78 ሺህ በላይ ምግብ ፈላጊ የወረዳው ነዋሪዎች የእርዳታ እህል በመጠባበቅ ላይ ናቸው ብለዋል። የአሜሪካ ድምጽ ያነጋገራቸውና የአይና ቡግና ከተማ ነዋሪዎች የእርዳታ እህል ወደሚከፋፈልበት ስፍራ በየቀኑ ቢሄዱም እህል እንዳላገኙ ነግረውናል። ከአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽንና ከፌዴራል አደጋ ስጋት ስራ አመራርና ኮሚሽን መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ይህ በእንዲህ እንዳለ በሰሜን ወሎ ዞን ዋድላ ወረዳ 03 ቀበሌ ቀጭኔ ተብሎ በሚጠራው ጎጥ ትላንት ሐሙስ የ54 አርሶ አደሮች ሰብል በቃጠሎ መውደሙን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ዛሬ አመሻሹን ለአሜሪካ ድምጽ ገልጿል። አስቴር ምስጋናው ናት ጉዳዩን የተከታተለችው።
በሰሜን ወሎ ዞን ቡግና ወረዳ የተከሰተውን ድርቅ ተከትሎ ያጋጠመውን የምግብ እጥረት ለመቆጣጠር ከመንግስትና መንግስታዊ ካልሆኑ ድርጅቶች ወደ ስፍራው የተላከው የምግብ እርዳታ በቂ አለመሆኑን የሰሜን ወሎ ዞን አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር ለአሜሪካ ድምጽ ገለጹ።
ያው በመንግስት በኩል ባለፈው በተነጋገርነው መሰረት resource ኡ already እንደሚጓጓዝ ነው የተነጋገርነው። ያንንም መሰረት ተደርጎ በመጀመሪያው ዙር ላይ 4100 ኩንታል ወደ ወረዳ የገባበት ሁኔታ ነው ያለው። ከዛ በኋላ ግን በአመልድ በኩል እርዳታው እንደሚገባ ነው እየተፈጸመ ያለ ነው። ያን ደግሞ targeting አለው ምን አለው ቀበሌ ድረስ ብዙ ጊዜ ነው የሚፈጀው እና በዚህ ህብረተሰብ ደግሞ አስቸኳይ የሆነ ምላሽ የሚፈልገው ወደ 70% የሚሆነው ህብረተሰብ አሁንም የዕለት እርዳታው አልደረሰውም እና አስቸኳይ ቃል በመሰረት በተነጋገርነው በጠየቀው መሰረት የክልሉ መንግስትን የሚመለከተው ወደ ፌዴራል ተጠይቆ አስቸኳይ ድጋፍ መግባት አለበት የሚል ሀሳብ ነው ያለኝ።
በአይና ቡግና ከተማ እርዳታ በሚሰጥበት ስፍራ ላይ በየቀኑ የሚሰበሰበው ህዝብ የመጣ እርዳታ እንዲሰጠው ጥያቄ ሲያሰማ እንደሚውል የከተማዋ ነዋሪ ወይዘሮ እታለም ወዳጄ ገዬ ባለፈው ዓመት ከኦሮሚያ ክልል ተፈናቅለው ወደ ተወለዱበት ቀዬ ልጆቻቸውን ይዘው አይና ቡግና ከተማ እንደገቡ ይናገራሉ። ዘመድ በሰጣቸው መሬት ላይ አርሰው ኑሯቸውን መቀየር ቢያቅዱም በተከሰተው ድርቅ ምክንያት ያሰቡት አልተሳካም። እርዳታ ለመቀበል ቢመዘገቡም ከ2 ሳምንት በላይ እንደሆናቸው ገልጸዋል።
እርዳታ ያው እንግዲህ ይመጣል የተባልነ ተመዝግበን ተቀምጠናል። 3 ሳምንቱ ነው። አዛ አንስቶ እስካሁን ገና በወረፋ ተመዝግበን ገና እየተሰጠ ስለሆነ ለእኛ ሀኛ ላይ እንትን ሲል በቃ ገና አልደረሰንም። በየቀኑ ኑ እንባላለን። ሀኛ ጋር ሲደርስ እንትን ያህል በየቀኑ ኑ እንባላለን። ሰው በዛ ምን ያህል ይድረሰን? ሰው በዛ፣ ሰው ይበዛል፣ ይበዛል፣ ይበዛል። በቃ ምኑን ይድረሰን?
ከ20 ቀን በፊት የሰሜን ወሎ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት ኃላፊ አቶ አለሙ ይመር ወረዳው በፋኖ ታጣቂዎች ስር በመሆኑ ለተከሰተው የምግብ እጥረት መንግስት በቶሎ ምላሽ መስጠት አልቻለም ብለው ነበር። የአካባቢው የሀገር ሽማግሌዎችና የሃይማኖት አባቶች ባደረጉት ጥረት ከ110 ሺህ በላይ ለሆኑ ሰዎች ከ16 ሺህ ኩንታል በላይ የእርዳታ እህል ወደ ስፍራው እየተጓጓዘ መሆኑን ለአሜሪካ ድምጽ መናገራቸው ይታወሳል። አቶ